ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም ስለ ሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው ጦር ግንባሮች ወቅታዊ ሁኔታ እና ሂውማን ራይትስ ዎች ከሰኔ 19ኙ የአማራ ዘር ጭፍጨፋ የተረፉ አማራዎች ጥበቃ እየተደረገላቸው አይደለም ስለማለቱ ይዘንላችሁ እንቀርባለን። አብራችሁን ቆዩ። ሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው ወቅታዊ ሁኔታ። በሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው በጦር ግንባር ስላለው ወቅታዊ ሁኔታ ማገር መገናኛ በስፍራው ከሚገኙ ምንጮች ያገኛቸውን መረጃዎች እነሆ። ወራሪው የወያኔ ኃይል በወልቃይት ጠገዴና ሁመራ ግንባር በረከት፣ ረገምና እድሪስ በተባሉ አካባቢዎች ትናንት ማምሻውን ጀምሮ ጦርነት እንደከፈተና የአማራ ፋኖ ልዩ ኃይል ሚሊሻና መከላከያ ሰራዊት የመልሶ ማጥቃት እርምጃ እየወሰዱ እንደሚገኝ በስፍራው የሚገኙ የማገር መገናኛ ምንጮች ገልጸዋል። በወልቃይትና በሁመራ አካባቢ በተደጋጋሚ ትንኮሳ ሲፈጽም የነበረው በሱዳንና በውጭ ኃይሎች ድጋፍ ሲደረግለት የቆየው ሳምሪ እየተባለ የሚጠራው የወያኔ ቡድን በወልቃይትና ሁመራ ግንባር ጦርነቱን መጀመሩ ታውቋል። በወልቃይትና ሁመራ ከተሞች የሚኖረው ሕዝብም ለአማራ ፋኖ ልዩ ኃይል ሚሊሻና መከላከያ ሰራዊት ከፍተኛ ድጋፍ እያደረገ ይገኛል። በተመሳሳይ በወልዲያና አካባቢ የሚደረገው ጦርነት ቀጥሎ እንደዋለና የአማራ ፋኖ ወርቄና አልሃ በተባሉ የወልዲያ አካባቢዎች ከወያኔ ኃይል ጋር ከባድ ትንቅንቅ እያደረገ እንደሚገኝ ማገር መገናኛ ከስፍራው ባገኘው መረጃ አረጋግጧል። የወልዲያና አካባቢው ነዋሪም በግንባር ለሚገኘው የአማራ ፋኖ ስንቅ በመቋጠርና በማበረታታት ለወገን ጦር ደጀን እየሆነ ይገኛል። በተጨማሪም የወራሪ ወያኔ ኃይል በአፋር ግንባር ጭፍራ በተባለ ስፍራ ወረራ ለመጀመር በርካታ ቁጥር ያለው ኃይልና ከባድ የጦር መሳሪያዎችን እያስጠጋ እንደሆነ እንዲሁም የአካባቢው ነዋሪ ስጋት ላይ በመውደቁ ከቤት ንብረቱ እየተፈናቀለ እንደሚገኝ ለማወቅ ተችሏል። ወያኔ በአፋር ግንባር ከጭፍራ በአልውሃ ድልድይ ወደ ወልዲያ የሚወስደውን ዋና መንገድ ለመዝጋትና ውጊያ ለመጀመር እንቅስቃሴዎችን እያደረገ እንደሚገኝ ታውቋል። ከዚህ ቀደም ወያኔ ከፍቶት በነበረው ጦርነት ጭፍራ ላይ ከፍተኛ ውጊያ እንደነበር ይታወሳል። በሌላ በኩል የወያኔ ኃይል በጠለምት ግንባር በወረራ በያዛቸው ወረዳዎች ውስጥ የሚኖሩ አማራዎችን አስገድዶ ስንቅ እንዲያቀርቡ እያደረገ እንደሚገኝና ትናንት ማምሻውን እንዲሁም ዛሬ ማለዳ በከፍተኛ ሁኔታ የጦር መሳሪያዎችን እያስገባና ኃይል እያንቀሳቀሰ እንደሚገኝ በስፍራው የሚገኙ ምንጮች ለማገር መገናኛ ተናግረዋል። በተያያዘ ዜና ህወሓት በከፈተው ጦርነት ሳቢያ በሰሜን ወሎ ዞን 30 ሺህ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታወቀ። በኢትዮጵያ ዳግም በተቀሰቀሰው ውጊያ ሳቢያ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ 30 ሺህ ሰዎች ለሁለተኛ ጊዜ ስለመፈናቀላቸውና በተመሳሳይ ሁኔታ በአፋር ክልል ካሉ ሶስት ወረዳዎች በሺዎች የሚቆጠሩ ሰዎች ስለመፈናቀላቸው ሪፖርት እንደደረሰው ገልጿል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፌን ዱጃሪች ትላንት ማክሰኞ ነሐሴ 24 ቀን 2014 ዓ.ም ምሽት በሰጡት ዕለታዊ መግለጫ ህወሓት በአማራ ክልል ላይ በከፈተው ጦርነት ምክንያት በተለያዩ አካባቢዎች ሰዎች እየተፈናቀሉ እንደሚገኝና የአፋር ክልል ከትግራይ ጋር በሚያዋስንባቸው ቦታዎች በሚገኙት በያሎና ጉሊና ወረዳዎች እየተካሄደ ባለው ውጊያ በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት መደረጉን ጠቅሰዋል። በአፋርና አማራ አዋሳኝ ቦታ በሚገኘው ጭፍራ ወረዳም ሰዎች ከቀያቸው መፈናቀላቸውን የሚያመለክት ሪፖርት እንዳለ ዱጃሪች ለጋዜጠኞች አስረድተዋል። ከዚህ ቀደም በነበረው ውጊያ በአማራ ክልል ሰሜን ወሎ ዞን ጃራ በተባለ የተፈናቃዮች መጠለያ ተጠልለው የነበሩ 30 ሺህ ሰዎችም ዳግም ለመፈናቀል መዳረጋቸውን ዱጃሪች በመግለጫቸው አንስተዋል። ሂዩማን ራይትስ ዎች ከሰኔው የአማራ ዘር ጭፍጨፋ የተረፉ በምዕራብ ወለጋ የሚገኙ አማራዎች ጥበቃ እየተደረገላቸው አይደለም አለ። ሂዩማን ራይትስ ዎች ከሰኔው የአማራ ዘር ጭፍጨፋ የተረፉ በምዕራብ ወለጋ የሚገኙ አማራዎች ጥበቃ እየተደረገላቸው እንዳልሆነ ገልጿል። ዓለም አቀፉ የሰብአዊ መብቶች ጥበቃ ተከራካሪ ድርጅት ዛሬ ነሐሴ 25 ቀን 2014 ዓ.ም ባወጣው መግለጫ ከባለፈው ሰኔ ወር በኦሮሞ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ከተፈጸመው የአማራ ዘር ጭፍጨፋ የተረፉ የአካባቢው አማራዎችን ለመጠበቅ የመንግስት ጸጥታ ኃይሎች የሰሩት ስራ አነስተኛ መሆኑን ገልጿል። በሰኔው ጥቃት በመቶዎች የሚቆጠሩ የአካባቢው አማራዎች አብዛኞቹ ህጻናትና ሴቶች በጅምላ መጨፍጨፋቸውን ያስታወሰው ድርጅቱ ከዚህ ጭፍጨፋ የተረፉት አማራዎች ከ3 ወራት በኋላም ቢሆን አስተማማኝ ጥበቃ እየተደረገላቸው አለመሆኑን ጠቁመዋል። ሂዩማን ራይትስ ዎች ባወጣው መግለጫ የኢትዮጵያ መንግስት በወርሃ ሰኔ ስለተፈጸሙት ግድያዎች፣ የንብረት ውድመት፣ ሌሎች የሰብአዊ መብት ጥሰቶች በተመለከተ መረጃ እንዲሰጥ፣ አስቸኳይ የሰብአዊ እርዳታዎችን እንዲያደርስ፣ የአካባቢውን የኦሮሞ ክልል ባለስልጣናት ለምን ጉዳዩን ቸል በማለት ንጹሐንን ሊጠብቁ እንዳልቻሉ ምርመራዎችን እንዲያደርግ ጠይቋል። ከ3 ወራት በፊት ሰኔ 19 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ በተፈጸመው መንግስት መር ስርዓታዊ የአማራ ዘር ጭፍጨፋ ከ1500 በላይ አማራዎች በአሰቃቂ ሁኔታ መጨፍጨፋቸው ይታወሳል። ማገር መገናኛ የዓይን እማኞችን በማነጋገር ጉዳዩን እየተከታተለ ዘገባ ሲያደርስ መቆየቱ የሚታወስ ነው። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።